والصلاة والسلام على نبي الأمين وعلى آله وصحابته ومن سار على نهجهم إلى يوم الدين أما بعد። ባለፈው የትናንት ቂራአታችን ላይ والنفاق أن يظهر الإسلام ويبطن الكفر ብለናል። ንፍቅና ማለት የላይኛውን ገጽታውን ሙስሊም ሊያስመስልና ከውስጡም ክህደትን ሊደብቅ ነው አንድ ሰው። ስለዚህም አላህ ሱረቱል በቀራ ላይ ሙናፊቆች ጉዳያቸው አሳሳቢ ስለሆነ የሙእሚኖችን ጉዳይ በአራት ወይም በአምስት አንቀጾች ካጠናቀቀ በኋላ ሙናፊቅ ሁለስ ካፊሮችን በሁለት አንቀጾች ከጨረሰ በኋላ ውስጣቸውን ውጫቸውን ካፊር የሆኑ ማለት ነው። በሶስተኛ ደረጃ የሙእሚኖችን የሙናፊቆችን ጉዳይ ጀምረን ነበር ትላንት ያቆምነው። ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون። በቀልባቸው ውስጥ በሽታ አለ። አላህም ቀልባቸው ላይ የነበረውን በሽታ ጨመረባቸው፣ ለእነሱ አሳማሚ ቅጣት አላቸው ይላል። ከዛም በኋላ وإذا قيل لهم لا تفسدوا في الأرض ምድርን አታበላሹ በወንጀል የአላህን سبحانه وتعالى ሸሪዓ በመተው በተንኮል ሙስሊሞችን በማበጣበጥ ሽቃቅ የተለያየ ነገር ፊትና በመፍጠር ምድርን አታበላሹ ሲሏቸው ሙናፊቆች አረ እኛን እንደው ምድርን የምናስተካክለው እኛን ለሐቅ የቆምነው ይላሉ። وإذا لقوا አላህ سبحانه وتعالى ታዲያ እነዚህን ألا إنهم هم المفسدون ولكن لا يشعرون። ሙናፊቆች ነገሩን አያውቁም እንጂ ሙፍሲዶች ናቸው። በነገራችን ላይ ሙናፊቆችን አላህ ቁርአን ውስጥ አያውቁም ባለማወቅ ወስፏቸዋል። አይገባቸውም። لا يشعرون لا يعقلون لا يعلمون ይላል። ولكن المنافقين لا يعلمون ولكن المنافقين لا يفقهون لا يشعرون لا يعلمون። በቃ አለማወቅ የሙናፊቅ ባህሪ ነው። በዚህ አጋጣሚ አለመረዳት የሙናፊቆች ባህሪ ነው። አያችሁ፣ አለማወቅ፣ አለመረዳት፣ አለመገንዘብ ጅህልና በራሱ ነውር ባህሪ ነው። በቃ የጃሂልያ ባህሪ ነው። የሙናፊቆች ባህሪ ነው። የሙሽሪኮች ባህሪ ነው። የካፊሮች ባህሪ ነው። አለማወቅ እንደው ብዙ ጊዜ የመጥፎ ነገር ምሳሌ ነው። ስለዚህ وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء። ትላንት ያቆምነው እዚህ ላይ ነበር። እመኑ ስትላቸው ሰው እንዳመነው ይላል አላህ ሙናፊቆችን እኛ ሰው እንዳመነው ልናምን እንደነዛ እንደ ሞኞቹ እንደዚህ ህፃናቶች ያሉበትን እንደዚህ ሞኛ ሞኞች ያሉበትን የሰለፎቹን የቀደምቶቹን መንገድ ተከተሉ ስትላቸው ቀጥታ እንኳን አሁን ያልኳችሁ ሙናፊቆች የሚሉትን እንኳን ባይሉ ይህንን ማዕና ያለው መልእክት ግን ትሰማላችሁ። ልብ በሉ። ይሄን ተው፣ የድሮዎቹ መንገድ ነው የምንከተለው። ድሮ የማይታወቅ ዲን ዛሬ ዲን አይሆንም። የቀደምቶቹ የሰሃቦቹ ብቻ መንገድ ይሻለናል፣ እነሱ አያውቁትም እኛም አናውቀውም ስትላቸው ዛሬ የእነሱን መንገድ የሚያጣጥሉ ሰዎች አሉ። የእነሱ መንገድ ምን ስለሆነ እኛም ያለንበትን መንገድ የተሻለ አድርገን ዲን አልኢስላምን ዘመናዊ አድርገን እንይዘዋለን ይላሉ። ስለዚህ ይሄ ሙናፊቆች ባህሪ እንደሆነ ሊታወቅ ይገባል። አረ እንደው ولا يرون بأسا بالإعراض عنه ከቁርአንና ከሐዲስ ከቀደምቶቹ መንገድ አንድ ሰው አፈግፍጎ የራሱን መንገድ ቢሄድ ምንም ማለት እንዳልሆነ ነው የሚያስቡ። ምንም ማለት አለ አንድ ሰው ረሱል ዓለይሂ ሰላቱ ወሰላም በሆነ ጉዳይ ተከተላቸው አልተከተላቸው፣ ፈጠረ አልፈጠረ ምንም ያን ያህል የሚካበድ አይደለም። ነብዩ ሰርተውታል አልሰሩትም እኛ ሌላ ጉዳይ ነው እንደሚሉ ሰዎች ማለት ነው። ነብዩ ሰርተውታል አልሰሩትም እንዴት ሌላ ጉዳይ ይሆናል? የአላህን Subhanahu Wa Ta'ala መልእክተኛ መንገድ መተው እንዴት ቀለል ያለ ነገር ይሆናል? ቀለል ያለ ነገር አይደለም። እነሱ ሙናፊቆች ምንም አይመስላቸውም። ወህይን አንድ ለአንድ ጉዳይ ቁርአንና ሐዲስን ትቶ ስሜትን መከተል ማለት ምንም ማለት አይደለም። እነሱ ምንም የሚካበድ አይደለም። አላህ ግን ያካብደዋል። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم እያለ ማለት ነው። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم እያለ وساءت مصيرا። አላህ የሰሃቦችን መንገድ የነብዩን መንገድ መተውን አክብዶ ኮንኖታል፣ ወየውለት ብሎም ዝቶበታል። ዛሬ ግን ሙናፊቆችና ወራሾቻቸው ይላል ኢብኑል ቀይም፣ ሙናፊቆችና ወራሾቻቸው ሙብተዲዖቹ የሙናፊቆች ወራሾች ናቸው። ሙብተዲዖች የነብዩ ወራሾች አይደሉም።
ስለዚህ ምን ይላሉ? የረሱልን ሱና መተው ምንም ማለት አይደለም። ምን አለበት? ምን አለበት? የእነዛን ሰዎች መንገድ የግድ መከተል አለብን? እነዛ ሰዎች እኮ ሳያውቁ ይሆናል። ያኔ መውሊድን ለማውጣት አልገባቸውም። የነብዩ ውዴታ አልተረዱትም ማለት ነው። አልገባቸውም ማለት ነው። በዚህ መልኩ መውሊድ ሳያወጡ ውዴታቸውን አልገለጹምና አያችሁ። አላህ ግን ምንድን ነው የሚለው? አሚኑ ከማ አመነ ናስ፣ ሰዎች እንዳመኑት እመኑ። በቃ ኢስላምን ስትይዙ ነብዩን ሰለላሁ ዐለይሂ ወሰለም እንወዳለን ስትሉ፣ ለቁርአን እንኖራለን ስትሉ፣ የቀደምቶችን መንገድ እንከተላለን፣ መንገደኛ ትክክለኛ ጀነት ነው የምንፈልገው ስትሉ ሰዎቹ እንዳመኑት እመኑ ያለው። እያንዳንዳችን የራሳችን የግል ሃይማኖት የለን። ሃይማኖት የግላችን ሃይማኖት ሊኖረን አይችልም። እወቁ፣ ሃይማኖት የግል ነው ማለት ሰውየው በግሉ የራሱ የሆነ አቋም፣ በቃ እኔ የራሴ አቋም ነው አይቻልም። የራሳችን አቋም ቢኖረን ኖሮ አላህ Subhanahu Wa Ta'ala ሁሌ ፋቲሃ ላይ ኢህዲነ ሲራጠል ሙስተቂም ብቻ ብለን እንድናቆም ያደርግን ነበር። ግን አይደለም። ኢህዲነ ሲራጠል ሙስተቂም ካልን በኋላ ሲራጠል ለዚነ አንዐምተ ዐለይሂም፣ ጸጋህን የዋልክላቸውን መንገድ ምራን። የሆኑ ልንከተላቸው የሚገቡ አካላት አሉ ማለት ነው። ወሁም الصحابة ወአትባዑሁም ወአትባዑ ታቢዒን፣ ሶስቱ ትውልድ በተለይ ማለት ነው። ስለዚህ ሰው እንዳመነ እመኑ ስንባል አሁን የራሳችን አመለካከት ሊኖረን አይገባም ወንድሞች። ረሱል ዓለይሂ ሰላቱ ወሰላምን መከተል አለብን ስንልም እሳቸው በዲናችን ላይ ሆን ብለው መስራት እየቻሉ የተውትንም ነገር መተው አለብን። በተደጋጋሚ እንደምንለው መተው ያለበትን ነገር መተው አለብን። በቃ የሰሩትን ነገር እንሰራለን፣ የተውትን እንተዋለን። በዒባዳ ጉዳይ ቀደም ቀደም አያስፈልግም። ቀደም ቀደም የሚሉ ሰዎችን አላህ Subhanahu Wa Ta'ala የዛተባቸውን ቅድም ያለውን ዝቶባቸዋል። ሙሻቃ ነው። ያ አዩሃ الذين آمنوا لا تقدموا بين يدي الله ورسوله واتقوا الله ነው የሚለው አላህ። እናንተ ሙእሚኖች ሆይ አላህን ፍሩ፣ ከመልእክተኛውና ከአላህ ፊት ፊት ቀደም ቀደም አትበሉ። በዲን ላይ ቀደም ቀደም አትበሉ። ምን ማለት ነው? ያልተነገረ ያልተባለ ነገር ለማለት ከእናንተ በፊት ሰዎች ያላሉትን ያልተናገሩትን ያልሰሩትን ለመስራት ፈጠን ፈጠን አትበሉ። ራሳችሁን ፈጣን ነሻጣ ያለው አድርጋችሁ እንዳታስቡ። ላ ትቀድሙ በይነ የደይ ላሂ ወረሱሊሂ ወተቁላህ ነው የሚለው አላህን ፍሩ። ሙናፊቆች ግን ከዚህ የራቁ ናቸው። እኛ እነሱ እንደሄዱት አንሄድም፣ የራሳችንን መንገድ ነው የምንሄደው ይላሉ። ስለዚህ የድሮቹ ሰርተውታል፣ የድሮቹ ዲናቸው እንዲህ ነበር፣ ሰለፎች ቀደምቶች በዚህ ጉዳይ አቋማቸው እንዴት ነበር ብለህ ጠይቅ። ፈተና ሲመጣ ፈተናን እንዴት ነው ያለፉት ብለህ ጠይቅ። አሳልፈዋል። ካፊሮች ሲጨቁኗቸው ምን አደረጉ ብለህ ጠይቅ። አሳልፈዋል። እሱ ልብ በሉ፣ ቀላል እንዳይመስላችሁ የነሱ መንገድና ተጋድሎ ማለት ነው። ቀጠለና አላህ ያው እነዚህ ሞኞች ራሳቸው ናቸው፣ ወላኪን ላ የሽዑሩን አለ። ወኢዛ ለቁ الذين አመኑ አለ። ሙናፊቆቹ ሌላው ባህሪያቸው እዛው ሱረቱል በቀራ ላይ የተጠቀሰው ሙእሚኖችን ሲያገኙ አላህ ወኢዛ ለቁ الذين አመኑ ሙእሚኖች ጋር ሲሆኑ ቃሉ አመና እኛም ከእናንተ ጋር ነን ይላሉ። ወኢዛ ኸለው ኢላ ሸያጢንህም ዞር ደግሞ ብለው ወደ ሸይጣኖቻቸው ሲሄዱ አላህ ሸይጣኖቻቸው ማለት ወደ ዋናዎቻቸው ወደ መሪዎቻቸው ማለት ወደ ኡስታዞቻቸው የሚያሰማሯቸው ኃይሎች አሉ። እነሱን አላህ ሸያጢንህም ይላቸዋል። ወኢዛ ኸለው ኢላ ሸያጢንህም ወደ ሸይጣኖቻቸው ደግሞ ፊታቸውን አዙረው ሲሄዱ ቃሉ ኢና ማዕኩም እኛ እኮ ከእናንተ ጋር ነን ይሏቸዋል። ለነዛ ከሙእሚኖቹ ጋር እኛ አምነናል ይላሉ አላህ። ከሙናፊቆች ከካፊሮቹ መሪዎቻቸው ጋር ደግሞ ሲገናኙ ይፈሯቸዋል። ለገንዘባቸው ለተለያየ ነገር የሚፈሯቸው አሉ ሸይጣኖቻቸው። ኢና ማዕኩም ኢነማ ነሕኑ ሙስተህዚኡን እኛ እኮ ዝም ብለን ለማሾፍ ያክል ነው ከነሱ ጋር የሆነው እንዲሁ የሚሉትን ለመስማት እንጂ ኧረ ከነሱ ጋር አይደለሁም እኔ ከእናንተ ጋር ነኝ የሚል አለ። ልብ በሉ። ለምን አንተ ከነዛ ሰዎች ጋር የምትሆነው ቢባል ትክክል ከሆኑ ትክክል ስለሆኑ ነው መከተለው ነው ማለት ያለብን። እንደ ሙናፊቅ አይ እነሱን እኮ እንዲህ ያውቄ ለሰለላ ነው እኔ እሺ ከማን ጋር ነው አቋሜማ ከእናንተ ጋር ነው። እነዚህን አላህ እናንተ መካከል አሉ ብሏል። ሙናፊቆች አሉ ሰማዑነ ለሁም ወፊኩም ሰማዑነ ለሁም ለነሱ ወሬ ለመቅዳት ለስለላ የመጡ ሙናፊቆች መካከላችሁ አሉ ይላቸዋል ሙእሚኖች። ከዛ ወሬ ይዘው ይሄዱና በዚህ ሊመጣ ነው እንዲህ ተባብለዋል፣ ዛሬ እንዲህ ሊያደርጉ ነው፣ እንዲህ ሊያደርጉ ነው። ከነሱም ጋር ታዲያ ለምን ሄድክ? እኔ ከነሱ ጋር እኮ ያው ከእናንተ ጋር ነኝ እያሾፍኩባቸው። ኢነማ ነሕኑ ሙስተህዚኡን እኛ እያሾፍንባቸው ነው፣ አውቀን ነው፣ ለቀልድ ነው፣ ሳያውቁንም ብልጥ ነን ይላል። ለዛ ነው ራሳቸውን ብልጣ ብልጥ አድርገው ያስባሉ። በዚህ መልኩ ሁለት ፊት ይዘው መኖራቸው ዱንያን ብልጥ ሆነው የኖሩ የማይታወቅባቸው ይመስላቸዋል። አላህ ግን የቂያማ ቀን ሳይደርስ በፊት ዱንያ ላይ ሁሉ ያጋልጣቸዋል። አላህ سبحانه وتعالى ምን አለ? الله يستهزئ بهم ويمدهم في طغيانهم يعمهون። ሙናፊቆች በዚህ ተንኮል ውስጥ የሚዋልሉ እንዲህ አይነት ነጋዴ የጨለማ ንግድ የሚነግዱትን ነጋዴዎች ይላል አላህ። አላህ እንደውም ያሾፍባቸዋል። መቼ? እዛ ሲራጥ ላይ ባለፈው እንዳየነው ሲራጥ ላይ ይሾፍባቸዋል። ሂዱ ወደ ኋላ ተመለሱና ብርሃን ፈልጉ ይባላሉ። የት ይሄዳሉ? ዱንያ መመለስ ይቻላል? አይቻልም። ሂዱ ወደ ኋላ ተመለሱ ይባላል፣ ግን መሄድ አይችሉም። الله يستهزئ بهم ويمدهم አላህ አውቆ ነው የሚያቆያቸው። ሙስሊሞችን እየተፈታተኑ እያስገደሉ ሰሃቦችን ዑስማን ብን አፋን እንደዛ ሲያስገድሉ ስንት ፊትና እየፈጠሩ አላህ የሚገርመው እያሾፍን ነው ብለው እየኖሩ ያኖራቸው። الله يستهزئ بهم ويمدهم في طغيانهم يعمهون ጥመታቸው ላይ እየዋለሉ የተጨማለቁ አላህ ያቆያቸው። ለምን? ሲይዛቸው አቀጣጡ ከባድ ስለሆነ። ስለዚህ አላህ Subhanahu Wa Ta'ala ወንጀል እየሰራን ዝም ብሎን ከሆነ ረስቶን አይደለም። ወንጀል እየሰራን ዝም ማለቱ አላህ እንዳያዘናጋን ሙናፊቆች እንዳዘናጋቸው ዝም የሚለን ከወንጀላችን ጋር በተለይ ምንም ሙሲባ አይደርስብንም ወንጀለኞች እንሆንና ሰላም ከሆነን ይሄ ጉዳይ አላህ እነ ሙናፊቆች ላይ እንደዛ ሰው ወየሙድሁም ፊ ጡግያንሂም يعمهون እያለ ያቆያቸዋል። ጥመታቸው ላይ እየተጨማለቁ ተዋቸው ብሏል። ዘርሁም ያእኩሉ ወየተመተዑ ተዋቸው፣ ይብሉ፣ ይጠጡ፣ ይጠቃቀሙ። ወዩልሂሂሙል አመሉ ተስፋ ዝም ብለው በተስፋ እድሜያቸውን ይጨርሱ። አገኛቸዋለሁ እያለ ነው አላህ የዛት ያለው ሙናፊቆችንም ካፊሮችንም። ስለዚህ ኢብኑል ቀይም እንደሚለው የአላህ ዝምታና የሰዎች ሙጎሳ እንዳያታልልህ ይላል። ምንድን ነው የሰዎች ሙጎሳ ማለት? ሰዎች አንዳንዴ አንተ ማንነትህን ሳያውቁ ጥሩ አድርገው ያስቡሃል። ያ እንዳይሸነግል አንተ አንተን ታውቃለህ። ጥፋትህን ቶሎ ወደ አላህ ተመለስ። አንቺም ራስሽን ታውቂያለሽ። አላህ ደግሞ ዝም ማለቱ ረስቶን ነው ስለማያውቀው ነው በቃ ተረስቶልኝ ነው እንዳትሉ፣ እኛ ዝም ያልነውን ነገር አላህ መዝግቦ ጽፎ የቂያማ ቀን ያሳየናል። ይኸው ስለዚህ ሙናፊቆች ግን ይሄን አያውቁም። لا يفقهون لا يعلمون። الله يستهزئ بهم ويمدهم في طغيانهم يعمهون أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين። አላህ Subhanahu Wa Ta'ala እነዚህ ማለት አለ አላህ أولئك الذين اشتروا الضلالة بالهدى እነሱ ማለት ቅናቻን መንገድ ዲንን የመሰለ ኢስላምን የመሰለ ግልጽ ያለ መንገድ ትተው በኩፍር የቀየሩ ናቸው። አላህ اشتروا الضلالة بالهدى ጥመትን ወሰዱ ኢማንን ሰጡ። ذلك بأنهم آمنوا ثم كفروا فطبع على قلوبهم እንዳለው አመኑ ከዛም ክደዋል። ሙናፊቆች ባህሪያቸው ሙናፊቆች ገና ሲጀምር ካፊሮች አይደሉም። ይሄ ልናቅ ይገባል። ሙናፊቆች አምነው የከፈሩ ሰዎች ናቸው። ከእምነት በኋላ የተቀለበሱ ሰዎች ናቸው። አምነናል ብለው ገብተው ለተለያየ ነገር ለጥቅማ ጥቅም፣ ለስልጣን፣ ለስሜታቸው ሲሉ ዲንን የለቀቁ ናቸው። ለዛ ነው አላህ ذلك እንዲህ አይነት ቅጣት የቀጣኋቸው አስልን ካፊር ሆኖ አይደለም። ذلك بأنهم آمنوا ثم كفروا فطبع على قلوبهم አምነው ነው የካዱት ሙናፊቆች። ስለዚህ አላህ اشتروا الضلالة بالهدى ይላል። ምን የመሰለን ዲን ምን የመሰለን ለሃይማኖት እውነተኛ የሆነን ለዱንያም ለአኸራም የሆናቸው የነበረን መንገድ በጥመት ለትንሽ ጥቅም ለወጡ፣ ሸጡ። ግብይት ነው ያለው አላህ። ግን አለ ምን አለ ግብይቱን فما ربحت تجارتهم አለ ንግዳቸው ግን አላተረፈም። وما كانوا مهتدين ቀጥተኛውን መንገድ አላገኙትም። ወይ አላተረፉ ዱንያ ላይ ወይ አኸራ ላይ ቀጥተኛውን መንገድ አግኝተዋል ተብሎ ነጃ አልወጡ። خسر الدنيا والآخرة። ንፍቅና ለዱንያም ለአኸራም አይሆንም። ንፍቅና ማለት በሽታው ይሄ ሁለት ፊት ያለው ሰው ኢማን ለዱንያም አይሆን ለአኸራም አይሆን። ዱንያም ላይ ሰዎቹ ሁለቱም በኩል ያሉት ሰዎች አክትፍ ነው የሚሉት። ሙናፊቅ አይወዱም። ወለው ኩፋሮች አሁን መናፍቅ ብለው የሚያስቧቸው በጣም የመጨረሻ የከፉ ሰዎችን መናፍቃን ብለው ሲያስቡ ብትሰሟቸው የከፉ ሰዎች እነሱም ጋር መናፍቃን ናቸው። ምክንያቱም لا إلى هؤلاء ولا إلى هؤلاء ይላል አላህ። مذبذبين بين ذلك ወይ ካፊር አይደሉም ወይ ሙእሚን አይደሉም። በሁለት መሃል የጠፉ ሰዎች ናቸው። ከሁለቱ ካፊር ናቸው እንዳትል ከካፊሮቹ አይደሉም።
ሙእሚን ናቸው እንዳትል ከሙእሚኖቹ አይደል። እዚህም እኛም ከእናንተ ጋር ይላሉ፣ እዛም እኛም አንድ እኮ ነን፣ ምንም ችግር ያው ነው። የእኛም የእናንተም እኮ አንድ ነው፣ አንድ ነው እኮ አንድ ነው፣ ምንም አንድ ነው። የእኛና የእናንተ ምን ልዩነት አለ? هؤلاء አመኑ መሰል አላመኑም፣ ምንም ችግር የለው። ከዛ ሙእሚኖቹን ለማጥቃት የሙእሚኖቹን ጉዳይ ለመተንኮልም ከነሱ ጋር አብረው ናቸው፣ እንተባበራቸዋለን። በቃ ይጥፉ እንደሚባል ይጥፉ ነው የሚሉት። እነዚህ ሰዎች ኢማን አላቸው እንዴ? ሙናፊቆች ናቸው። አላህ آمنوا ثم كفروا። ረሱል عليه الصلاة والسلام በተለይ የቂያማ ቀን ሲደርስ እንደዚህ አይነት ሰዎች ይበዛሉ ብለዋል። አንድ ሰው ዲኑን ይሸጣታል ብለዋል። بعرض من الدنيا ጥቂት በሆነች በዱንያ ጥቅማ ጥቅም ዲኑን አስረክቦ ወደ ኩፍር ይገባል ብለዋል። በትንሽ ገንዘብ እንደው እቺ እዚህ ግባ የማትባል ይላሉ። ብዙ ነገር ህይወት የሚቀይር እኮ አይደለም። ለትንሽ ነገር አንድ ሰው ዲኑን ይሸጣል። ሙእሚን የነበረ ሰው ጠዋት ከፍሮ ያድራል ብለዋል። ሙእሚን የነበረ ሰው ከፍሮ ያድራል ብለዋል። በቃ ከፍሮ የሚያድርበት ማለት ዛሬ ማታ ላይ ሙእሚን ነበረ፣ ነገ በንጋታው ደግሞ ቀን ላይ የከፈረ ሰው ማለት ነው። እንደዛ ይሆናል ብሏል። ታዲያ እንደዛ መሆኑን ሰውየው መቼ ነው የሚያውቀው? ዛሬ ካፊር ነህ የሚል አዋጅ ከሰማይ አይመጣም። አላህ ፊት ነው የሚያውቀው። ያ እኮ ነው ጉዳዩ። ዛሬ ጉዱን አውቆ ቢሆን ተውበትም ሊያደርግ ይችል ነበር። ግን ዛሬ ጉዱን የሚያውቅ የለም። መጨረሻ የምንታወቀው መቼ ነው? አላህ ፊት ብቻ ነው። ይሄ ነው ደግሞ ነገሩን የከበደ የሚያደርገው፣ ንፍቅናን እንድንፈራው የሚያደርገን ይሄ ነው። ስለዚህ ከሸዋኢቦቹ፣ ከምልክቶቹ፣ ከአይነቶቹ በተቻለን መጠን መራቅ አለብን። ከትንንሾቹ የንፍቅና በሽታዎች ጭምር ማለት ነው። ለምን እያደጉ እንዳይዳብሩብን ባለፈው እንዳየናቸው እና እነዚህን ሰዎች አላህ ጥመትን በኢማን የቀየሩ ናቸው። ከዛ ንግዳቸው አላተረፉም ይላል። ይሄ ምን አይነት ንግድ ነው? ስውር ንግድ። የሙናፊቆች ስራ ንግድ ነው የሚባለው። የጨለማ ንግድ ነው ይባላል። የንግዳቸው ዋነኛ ማሰሪያ ማሳመኛቸው አቅድ የሚያደርጉት በመሐላ ነው። መሐላ ዋነኛ ስራቸው ሙያቸው ነው። ኺዳዕና ማታለልና ውሸት ደግሞ ዋነኛ ሸቀጣቸው ነው። ማታለል እና ውሸት ዋነኛ የሚያመላልሱ ሸቀጥ ነው። መጓጓዣ ደግሞ ትራንስፖርት አላቸው። ትራንስፖርታቸው ደግሞ ሸክ ነው። ሸክ ሁሌ በጥርጣሬ ነው የሚጓዙት፣ የሚሄዱት፣ የሚመጡት ሸክ፣ ጥርጣሬ፣ ሁሌም እርግጠኞች አይደሉም። ስለዚህ ይሄ ንግድ መጨረሻው ምን ሆነ ካላችሁ የንግዱ ውጤት ኪሳራ። فما ربحت تجارتهم وما كانوا مهتدين። አላህ ቀጠለና مثلهم كمثل الذي استوقد نارا ይላል። የሙናፊቆችን ምሳሌ አላህ በሁለት ነገር መስሎታል፣ በውሃና በእሳት። ሱረቱል በቀራ ላይ ሙእሚኖችን የእነሱን ጉዳይ በውሃና በእሳት የመሰለበት ቦታ አለ። ካፊሮችንም በውሃና በእሳት የመሰለበት ቦታ አለ። አሁን ሙናፊቆቹን እዚህ ቦታ ላይ ምሳሌ ሁለት ምሳሌ ያደረገላቸው። مثلهم የሙናፊቅ ምሳሌ ማለት አላህ كمثل الذي استوقد نارا እሳትን እንዳቀጣጠለ ሰው ነው አለ። እሳት ያቀጣጠለ ሰው መጀመሪያ እሳቱ በነደደ ሰዓት ዙሪያው ላይ ያለውን ነገር በደንብ ማየት ይችላል፣ ጨለማ ቢሆንም ማለት ነው። استوقد نارا فلما أضاءت ما حوله ዙሪያ ያለው ነገር አብርቶለት ዙሪያውን በደንብ ማየት በሚችልበት ሰዓት ذهب الله بنورهم አላህ ዙሪያው የነበረውን ብርሃን ያጠፋበት ሰው። ይሄ ምንድነው? ቅድም ያልኳችሁ ጉዳይ ነው። አምነው በነበረ ሰዓት ብርሃን ነበራቸው ዙሪያቸው። ልክ ሲከፍሩ ጨለማ ዋጣቸው። ذهب الله بنورهم وتركهم في ظلمات ተዋቸው ظلمات ውስጥ ኩፍር ውስጥ ማለት ነው። في ظلمات ኩፍር ውስጥ አላህ ተዋቸው። ከአመነ በኋላ የከፈረ ሰው ከብርሃን በኋላ ጨለማ ውስጥ ገብቷል። في ظلمات لا يبصرون። ከዛ እናንተ ጋር እዚህ ጋር ነው የሚያመጣው አይደል? صم بكم عمي فهم لا يرجعون። صم እነሱ ምንም የማይሰሙ ደንቆሮች ናቸው። بكم ምንድነው? صم ደንቆሮች ናቸው። بكم ዲዳዎች ናቸው፣ መናገር የማይችሉ። عمي ማየት የማይችሉ አይናቸው የታወረ ነው። فهم لا يرجعون እነሱ ወደ ዲን ከዚህ በኋላ አይመለሱም ማለት ነው። አንዴ ሙናፊቅ የከፈረ እንደሆነ አምኖ የከፈረ ሰው ከባድ ነው፣ ሊመለስ ይከብደዋል። አላህ ለዛ ነው ሱረቱል ሙናፊቁን ላይ ذلك بأنهم آمنوا ثم كفروا فطبع على قلوبهم ቀልባቸው ላይ ከዛ በኋላ ያሽገዋል አላህ እና فهم لا يرجعون አለና አንዱ ምሳሌ ጨረሰ። ሸኽ ፈውዛን የሚቀጥለውን አላመጡትም። ሁለተኛው ምሳሌ أو كصيب من السماء ነው።
አንዱ ምሳሌ እሳት ነው አይደል? እሳት ያነደደ ሰው ነው ምሳሌያቸው የሙናፊቆች። እሳት አነደደና ዙሪያው ብርሃን ሲያይ ከዛ ብርሃኑን አጥፍቶ በጨለማ የተቀየረበትና ኩፍር ላይ የቀጠለ ሰው ነው። ይሄ ሰው መሄጃ የለውም። አው አለ ወይም ሁለተኛው ከሰይቤ እንደ ዝናብ ነው አለ። የዝናቡ ምሳሌ ውሃው ምሳሌ ደግሞ አው ከሰይብ ሚነ ሰማ ወይም ምሳሌው ከሰማይ እንደሚወርድ ዝናብ ነው አለ። فيه ظلمات وبرق ورعد فيه ظلمات ورعد وبرق እዛ ውስጥ ጨለማ አለበት፣ ረዕድ አለበት። ረዕድ ማለት ጉሩምሩምታ አለበት። ወበርቁን እንደገና መብረቅም አለበት። ዝናብ ልብ በሉ ዝናብ ነው። ያ ዝናብ የሚዘንበው በጨለማ ነው። ሲጨልም ደግሞ ጨለማም ነው፣ ጉሩምርምታም አለበት። እንደገና መብረቅም አለበት። ወረዕድ ወበርቅ የጀዐሉነ አሳቢዐሁም ፊ አዛኒሂም ያደርጋሉ ጆሮአቸውን ጣታቸውን ጆሮአቸው ላይ የጀዐሉነ አሳቢዐሁም ፊ አዛኒሂም ሚነ ሰዋኢቅ ሐዘረ አልመውት ጩኸቱን ፈርተው ነው። ሰዋኢቅ ማለት ይሄ መብረቁ ማለት ነው። እሱ ሐዘረ አልመውት ሞትን ፈርተው ጆሮአቸውን እንደሚያደርጉ ሰዎች ነው አለ። ሙናፊቆችን በዚህ መሰለ አላህ ውሃ ያለው ዝናቡ ወህይ ነው፣ ቁርአን ነው፣ የአላህ ቁርአን ነው። ምድርን በዝናብ ሐይ እንደሚያደርገው ልብን በቁርአን ሐይ ያደርጋታል አላህ። ምድርን በዝናብ ሐይ እንደሚያደርጋ ህያው እንደምትሆነው ህይወት እንደምትዘራው የሰው ልጆች ልብን በወህይ ነው ህይወት የሚዘራው። ይሄ ወህይ እነሱ ጋር ሲመጣ ዝናቡ ጨለማ አለበት የተባለው ምንድነው ከተባለ ስሜታቸው፣ ፍላጎታቸው ቁርአኑን ስለማይፈልጉት፣ ስለማያስተናግዱት፣ ለስሜታቸው ስለማይሆን ለነሱ ጨለማ ይዞ ነው የሚመጣው። ለምን እንዲህ አድርጉ? ለነሱ ጭንቀት አለ፣ ጭንቀት ነው፣ በጣም ጭንቀት ነው፣ ከባድ ነው። ኡፍ ይሄ እንደው ሸሪዓ እንደው አይደል የሚሉት መስማትም አይፈልጉም። ስለዚህ ዳዕዋም አንሰማም። ወረዕድ ወበርቅ ረዕድም አለበት ጩኸት። ያ ጩኸት ምንድነው? የአላህ Subhanahu Wa Ta'ala ቃላቶች ቁርአን ከባባድ የሆነ ድምጽ አለው፣ ከፍተኛ ድምጽ አለው። ከፍተኛ ድምጽ አለው ማለት መረጃው ጠንካራ ነው ለጆሮአቸው ማለት ነው። መስማት አይፈልጉም። ስለዚህ ይሄንን ባንሰማ ይሻላል፣ እኛ ሐዲስን ባንሰማ፣ ስለ ተውሂድ አንዴ ልናገር ነው እስቲ ቁጭ በሉ ብትል ተነስተህ ማለት ነው ኹራፊዮች ሙስሊሞች ባሉበት እኮ አንሰማም አንሰማም አስቀምጡት አስቀምጡት እንዳይናገር ነው። ተነስቶ ግን አንድ ሰው ሌላ ነገር ታሪክ ቢያወራ ማንም ይናገር የለም። ምንም ስለ ሌላ ጉዳይ ስለ ገንዘብም ቢያወራ ወይ የሆነ ነገር እንዲህ እንዲህ ተፈጥሯል ቢልም መንገድ ላይ የሆነ ታሪክ ቢያወራ የሚናገረው የለም። እነሱ ይሄን መስማት አይፈልጉም። ወለድ የሚበሉ ሰዎች መካከል ስለ ወለድ ብታወራ ይፈልጋሉ እንዴ? አይፈልጉም። መስማት አይፈልጉም። አትንገረን፣ ቶ ቶ ቶ ቶ ነው የሚሉት። ቶ በቃ እኔ አልፈልግም፣ ስለሱ አታንሳ አታንሳ በቃ። ወህዩ እነሱ ላይ ምንድነው ማለት ነው? በጣም ከባድ ጩኸት ነው፣ እንደ ጉርምርምታው ማለት ነው። ወበርቅ በርቅም የሆነው ደግሞ የሚመጣው መረጃ በጣም ብርሃናማ ከመሆኑ የተነሳ አይናቸው ሊቋቋሙ አይችልም፣ ማየት አይችሉም። እንደ መብረቅ ነው፣ ማየት አይችሉም። ለምን? የቁርአን መረጃዎች በጣም ብርሃናማ ናቸው። አንዳንዴ እኮ ብርሃኑ በጣም ፍንትው ካለ አይናችን አይችልም አይደል? ፀሐይን አሁን እንዲፈጠጥ ብለን ማድረግ አንችልም፣ ማየት አንችልም። ለምን? ብርሃኑ ከባድ ነው። ሙናፊቆችም የቁርአን አንቀጾችና ሐዲሶች ለነሱ ከባዶች ናቸው። ለዛ ነው አላህ ወህይ ይሄ የሚመጣው ወህይ ዝናብ ቡቃያ የሚያበቅል መልካም የሆነ ነገር ያዘለ ለነሱ ህይወት የሚዘራ ነበር። ግን ለነሱ እንደዛ አይደለም። ጣታቸውን ጆሮአቸው ላይ ያደርጋሉ። ዳዕዋ አልሰማም፣ ቂራት አልቀራም። ምክንያቱም ከቀራው መተግበር አለብኝ አይደል? አላህ እንዳይጠይቀኝ እኔ አልቀራም የሚል ሰው እንኳን እኔ ዳዕዋ አልሰማም፣ ምክንያቱም ከሰማው በኋላ ደግሞ ላልተገበረው ነገር ለምን ሰማለሁ? ላለመተግበር አለመስማት ነገ አላህ ፊት መረጃ የሚሆን የሚመስለው የዋህ አለ። አለመስማትም ወንጀል ነው፣ ሰምቶ አለመተግበርም ወንጀል ነው። ታዲያ የሚያዋጣው ሰምቶ መተግበር። الذين يستمعون القول فيتبعون أحسنه قد أحسن من انتهى إلى ما سمع የሰማውን የሚተገብር ብቻ ነው ምርጥ ሰው። አልሰማም እኔ ዳዕዋ ከምሰማ ቁርአን ሐዲስ እየሰማው ዳዕዋ እየሰማው እየተማርኩ ከሆነ አሁን ያለብኝንም ሱስ ልተው ነው። ስለሱ ሊናገሩ ይችላሉ፣ እነሱ ደግሞ አይተው። ስለ ሽርክ ይናገራሉ። አሁን ሽርኩ እንዴት ላደርገው ነው? ጠንቋይ ቤት የተመላለስኩ የቀለብኩ ነው፣ እንዴት ላደርገው ነው? ስለዚህ ባልሰማ ይሻለኛል። ለዛ እኮ ነው የተውሂድ ሰዎች ዳዕዋ የሚሆን ቂራት መድረክና መስጂድ እንዳያገኝ ግፊት ከተለያየ ሰው ነው ያለው። ታውቃላችሁ፣ በተለያየ ነገሮች የተጠመዱ ሰዎች መስማት አይፈልጉም። ምክንያቱም እሱን ከተናገርክ ምን ሊሆን ነው? ከችግራቸው ጋር ፍትጊያ ሊሆን ነው አይደል? ስለዚህ ሰላማዊ ምንድን ነው? አለመስማት፣ አይንኩብን፣ በቃ አይናገሩ። የሚቆጣም ሰው ይኖራል አይደል? ይሄ የሙናፊቆች ባህሪ ነው። ሙእሚኖችስ የመጣውን ነገር በደስታ በፍቅር ነው የሚቀበሉት። ኢማን ነው የሚጨምርላቸው። ዝናቡ ህይወት ነው የሚዘራባቸው አይደለም እንዴ? ሙናፊቆች ግን ይጨንቃቸው። ሞትን ፍራቻ ሐዘረ الموت ሞት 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 ነው የሚላቸው። ወህይ መስማት ማለት ለነሱ ሞት ነው። ቁርአን ሐዲስ መስማት ለነሱ ሞት ነው፣ ጭንቅ። አላህ እንዲህ ብሏል፣ ረሱል عليه الصلاة والسلام እንዲህ ብሏል። እንዴት ይጨንቀዋል ሙእሚን? ሙእሚን ሊጨንቀው አይገባም ነበር። ደስ ብሎት አይደል የሚቀበለው? አላህ Subhanahu Wa Ta'ala እኮ وإذا تليت عليهم آياته زادتهم إيمانا። ቁርአን ሲሰማ ሙእሚን ኢማን ነው የሚጨምረው። ቁርአንን አይጣፍጥም። ዑስማን ብን አፋን እንደሚለው አንድ ሰው በቀልቡ በሽታ ባይኖርበት ኖሮ የአላህን ከላም አትጠግቡትም ነበር ይላል። አንድ ሰው በቀልቡ በሽታ ከሌለበት የአላህን ቃል ጣፋጭ የአላህን Subhanahu Wa Ta'ala ንግግሮች ማንም አይጠግባቸውም ነበር። ወላኪን ቀልብ ያላት ችግር ቁርአን ያስጠላት ይሆናል ማለት ነው። ይከብዳት ይሆናል መልእክቱ ራሱ ይሄ ጉዳይ ይከብዳል በጣም። ኢብራሂም አለይሂ ሰላም እንዴት እንደሆነ ሙእሚኖች የአላህ ትእዛዝ እንዴት እንደማይከብዳቸውና ሙናፊቆች እንዴት እንደሚከብዳቸው ልብ በሉ። ኢብራሂም ልጅን አላህ Subhanahu Wa Ta'ala ሳይሰጠው እድሜው ገፋ ብሎ ነበር። በጣም ከበድ ያለ የልጅ ፍቅር ውስጥ ወደቀ። የልጅ ፍቅር ውስጥ ከመውደቅም አልፎ ባልተጠበቀ ሁኔታ አላህ ልጅ ሰጠው። ከሰጠው ልጆች መካከል እስማኤል አንዱ ነበር እና ኢብራሂም እስማኤል ደግሞ በእግሩ መንቀሳቀስ ጀመረና አብሮ ሲወጣ እስማኤል ኢብራሂም አብሮ ሲወጣ አብሮ ይወጣል። ይኸው አስቡ፣ ልጃችሁ እንደዛ በሆነ ሰዓት አስቡት። መጀመሪያ ቤት ተኝቶ አይደለም፣ ስትወጣ እየወጣ ያጫወተ የሆነ ቦታ ስትሄድ ብቻህን የነበርከው አብሮ እየሆነ ካንተ ጋር ብዙ ጉዳዮችን እየተሳተፈ መጣ። ልክ በዚህ ሰዓት አላህ Subhanahu Wa Ta'ala ኢብራሂምን በመናማቸው ልጅህን እረድ የሚል ትእዛዝ አወረደ። ልጅህን አንገቱን ቁረጠው። አሁን እኛ ብንሆን ብላችሁ አስቡ። ልጁ እኮ በጣም ልዩ የሆነበት ሰዓት ነው። ልብ በሉ፣ አላህ የፈለገበት ቦታ በጣም ልዩ የሆነበት ልጁ አፉ ኮልታፋ ሆኖ መናገር የሚችላቸው ነገሮች ጣፋጭ ሆነው ንግግሮቹን በጣም የሚጣፍጥህ ሰዓት ላይ አላህ ልጅህን እረደው አላቸው። መንቀሳቀስ ሲጀምር ገና ኢብራሂምን ምንም አላወላዱም። ይኸው ልጄን አንገቱን ለመቁረጥ ጊዜ ይፈጅብኛል፣ ኧረ ይሄ ከባድ ነው፣ ልጄ አላህ እንዲህ እያደለኝ ነው፣ ምንድን ነው የምትለው? ኢብራሂምም እንዲህ ማለታቸው የልጃቸው ደግሞ መልስ يا أبت افعل ما تؤمر፣ ጌታ ልጄ ሆይ አባቴ ሆይ አላህ ያዘዘህን ፈጽም፣ አላህ ያላዘዘህን እንዳትፈጽም ማለት ነው። ያዘዘህን እረደኝ ምናምን ሳይሆን አላህ ያዘዘህን ፈጽም። እዩ የአላህን ትእዛዝ በማ ላይ በእኔ ላይ ፈጽመው እረደኝ ማለት ነው አይደል? ለአላህ ፍቅር ለአላህ ሸሪዓ ለአላህ ትእዛዝ ያላቸው መሐባ እያችሁ ወተኸዘ አላሁ ኢብራሂም ኸሊለን ኢብራሂምን አላህ ወዳጅ አድርጎ ያዘው እንዲሁ አይደለም። በቃ አላህ ውድ ፍቅር ትክክለኛ እንዳለው ኢብራሂም ለጌታው አወቀ፣ አልታረደም። ልጁም ለአላህ Subhanahu Wa Ta'ala ትእዛዝ እሱ ራሱን እንደሚሰጥ ምንም ጥያቄ የለውም፣ አላንገራገረም። አላህ ወደደላቸው ሁለቱም። ከሳቸው ከሱ ዝርያ ነው ነብዩ አለይሂ ሰላቱ ወሰላም የተገኙት፣ ከእስማኤል ዝርያ ማለት ነው። አሽረፈል ኸልቅ። ዛሬ እኮ ሰው ልብሱን መቁረጥ ጨንቆታል። አንገቱን ሳይሆን የልጁን አንገት ሳይሆን አንገቱን ማስቆረጥ ሳይሆን ከአላህ Subhanahu Wa Ta'ala ትእዛዝና ከልብሱ መሐባው የአላህ Subhanahu Wa Ta'ala ሳይሆን የልብሱ የሚበልጥበት ብዙ ሰው አለ። ልብሱን ማስቆረጥ እንደ ተራራ ሆኖ የሚታየው ሰው አለ። በቃ እንዴት አድርጌ አሁን ይሄ እንደዚህ ካረኩኝ ምን ልሆን ነው? የሆነ አጥባቂ ነው ልባል ነው እንደዚህ ልባል ነው። ወላሂ የሚገርማችሁ ነገር ይሄ እንዲህ አይነት ጭንቀት ካለ ውስጣችን ጭንቀት ካለ ማለት ነው የኢማን ችግር ነው። ጭንቀት ካለ የኢማን ችግር ነው። ተራራም የሆነባቸው ሙናፊቆች ናቸው። ስለዚህ እኛ ማድረግ ያለብን ምንድን ነው? አላህ ያዘዘንን ነገር በፍቅር ምንችለውን ያክል መተግበር። አላህ እኮ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ ማንችለውን ነገር አላህ አላዘዘንም። እግራችሁን ቁረጡት አላለም እኮ። ቢለንስ ኖሮ ቆይ እግራችሁን ቁረጡት ቢለን ኖሮ የሚገርመው ቁረጡት የተባለውን ነገር አንቆርጥም። ተውት አትንኩት የተባለውን ደግሞ ለሕያ እንቆርጣለን። ምን ይመስላል? እልህ አይመስልም? እልህ። ስለዚህ የአላህን ውዴ የአላህን አላህ ደግሞ የሚፈልገው ከኛ ምንም እንዳይመስላችሁ። እኛ ልብሳችንን ብንቆርጥም ባንቆርጥም፣ ለሕያችንን ብንቆርጥም ባንቆርጥም፣ ሰላታችንን ብንሰግድም ባንሰግድም፣ ለሱ ከብት ብናርድም ባናርድም፣ ስጋውም ደሙም የተቆረጠውም ጨርቅ የሚደርሰው እንዳይመስለን። ምኑ ነው የሚደርሰው? ولكن يناله التقوى منكم፣ እናንተ ጋር ያለው የአላህ የመታዘዝ ፍላጎት አላህ ይደርሰዋል። አላህ የሚፈልገው ይሄን ነው። ወደ ቤተል መቅደስ ስንሰግድ እንደነበረው ተውት አለና ወደ ካዕባ ስገዱ አለ። ወደዛም ብንሰግድ ወደዚህም ብንሰግድ ሁሉም የአላህ አቅጣጫ ነው። ግን ታዛዥና እምቢተኛ ይለይበታል። ስለዚህ እምቢተኞች ውስጥ እንዳንመደብ ሳናውቅ የሚከብድ መስሎን እንዳይከብደን ሸይጣን ነው አውቆ የሚያካብደው። ስለዚህ መቼም በአላህ ትእዛዝ ውስጥ መኖር የሙእሚን ባህሪ ሲሆን የአላህ ትእዛዝ ደግሞ ተራራ ሆኖ የሚታያቸው ማን ናቸው? ሙናፊቆች ናቸው። በጣም ቀላሉ ነገር ማለት እስቲ የአላህን ትእዛዝ የተገበሩ ሰዎች ምን ሆኑ? ተነኑ፣ ሰው አገለላቸው። ከዛ ምን ሆኑ? ምን ተፈጠረባቸው? ምንም፣ ከወንድም ከሴትም ደስተኛ ሆነው እየኖሩ ነው። ላላደረው የአላህን ትእዛዝ ላልፈጸሙ ሰዎች እያዘኑ ይኖራሉ። ቢያደርጉት እያሉ እየጓጉ ማለት ነው። እሱን ከምትቀማቸው ህይወታቸውን ብትቀማቸው ያህል ይወዱታል የአላህ ባሮች ማለት ነው። ስለዚህ እንደዛ ነው መሆን ያለብን። ሙናፊቆች ግን ስለሚከብዳቸው አው ከሰይብ ምን ያለው አላህ Subhanahu Wa Ta'ala ይሄንን ነው ማለት ነው። እንደ ዝናብ ይቆጥሩታል። አላህ ከዛ ቀጥሎ ምን አለ? ወላሁ ሙሒጡን ቢልካፊሪን። እነሱ ጆሮአቸውንም ያዙ አልያዙ ቢደበቁም አንሰማም ቢሉም ቁርአን ዳዕዋ አንሰማም፣ ከቁርአን ቦታ እንርቃለን፣ የሱና ዳዕዋ አንሰማም፣ የተውሂድ ዳዕዋ አንሰማም ቢሉ ከአላህ ያመልጣሉ እንዴ? አያመልጡ። አላህ ሙሒጡን ቢልካፊሪን የትም ይኑሩ አይስሙ፣ እሱ አካቦ በቁጥጥሩ ስር አድርጓቸዋል። ይሄ ነው መጨረሻ ላይ ያለው የካዱ البرق يخطف أبصارهم كلما أضاء لهم مشوا فيه وإذا أظلم عليهم قاموا ولو شاء الله لذهب بسمعهم وأبصارهم። አላህ Subhanahu Wa Ta'ala ምን እንዳለ ታውቃላችሁ? የቁርአንና የሐዲስ መልእክቶች ሙናፊቆች ጋር ያላቸውን ማስተናገድ እንዴት እንደሚያስተናግዱ እዩ። ኩለማ አዳአ ለሁም مشوا فيه። እነሱ ብርሃናማ ነገር ሲያዩ ያ መብረቅ አለ አይደል? አንዳንዴ ብልጭ ይላል። ብልጭ የሚለው መብረቅ አንዳንዴ ብርሃን አለው። በዛ ብርሃን ውስጥ የሆነ ብልጭታ ሲያገኙ ጨለማ ውስጥ ስለነበሩ ትንሽ ይንቀሳቀሳሉ አለ አላህ። ወኢዛ አዝለመ ዐለይሂም ቃሙ፣ ሲጨልም ይቆማሉ። ይሄ በምን ነው የተፈሰረው? ሙናፊቆች የአላህን ሸሪዓ ሲተገብሩ ለነሱ የምትመች ለስሜታቸው ደስ ደስ የምትል ነገር አይደል? ማሻአላህ ከንፈራቸውን መጥተው የሚቀበሏቸው ጉዳዮች ሲመጡ መሸው ይንቀሳቀሳሉ ወደፊት። ከዛ ጋር ማሻአላህ ደስ ይላቸዋል። አዎ ጥሩ ነው ይማ በቃ ስለዚህ ነገር ቢነገረን ከሸሪዓ አንፃር አለ እኮ ነገሩ። ለነሱ ስሜት የሚስማማ ነገር ሲሆን በጣም ነሻጣቸው ነሻጣ አይደለም። ግልጽ ነው አይደል? አዎ ሱና ነው ሀያ አይደል? ለምሳሌ ምግብ ላይ አሁን ብዙ ጊዜ መጨረሻ ላይ ለመብላት ሱና ነው ደስ ይለዋል አይደል? ይሄ ሱና ነው መባሉ ደስ ይለዋል። ለምሳሌ ሸሪዓችን ለትዳር የሰጠው ቦታና ትዳርን አስመልክቶ የፈቀደው ነገር ከትዳር ጋር ያሉ ጣፋጭ ነገሮችን ሲያስታውስ ደስ ይለዋል። ስለዚህ በዚህ ጉዳይ ብታወራስ ሁሉም ማሻአላህ ደስ ይሉት። ሁሉም በቃ ባቡ ነሻጣ ነው፣ የነሻጣ ርዕስ ማለት ነው። ሁሉም ደስ ይለዋል። ግን አላህ ምን አለ መሰለህ? ወኢዛ አዝለመ ዐለይሂም ቃሙ፣ ለነሱ የማይስማማ ግን ከስሜታቸው ጋር የማይሄድ ሸሪዓዊ ጉዳይ ራሱ ከዛው ከወህይ አምጥተህ ስትሰጣቸው ግን ቆይ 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 እዚህ ጋር ወራጅ አለ። ቃሙ ማለት ይሄ ነው። እኛስ እንዴት ነን? ሸሪዓውን የምንተገብረው ለስሜታችን ሲስማማ ጥሩ ነው፣ እሺ ደስ ይለናል። ሳይስማማ ሲቀር ቆይ ቆይ ቀጥ ወደ ኋላ። ይሄ ማን ባህሪ ነው? የሙናፊቆች ባህሪ ነው። ይሄ እምነታችንን ማስተካከል አለብን። ይሄን እምነታችንን መፈተሽ አለብን። እንደ ሙእሚን እንጂ እንደ ሙናፊቅ ማመን የለብን። አምነናል እያለን አላህ አላመኑም ያላቸው ውስጥ እንዳንገባ። ስለዚህ ሸሪዓን ስንቀበል ኩሉን አመና ቢህ በሁሉም አምነናል ማለት አለብን። የአላህ ለዛ ነው ያ አዩሀ الذين آمنوا ادخلوا في السلم كافة፣ እናንተ አማኞች ወደ እስልምና ግቡ በደንብ ጠቅለል ብላችሁ፣ ولا تتبعوا خطوات الشيطان፣ ሸይጣን ያሰመረላችሁ መንገዶች አትከተሉ እንዳትታለሉ። ከሸሪዓ ይሄ ይመቸናል ይሄ አይመቸንም፣ ቆይ ቆይ እዚህ ላይ እንኳን ትንሽ ቆይ ቆየን፣ ይሄ ነገር ሲሆን ንገረን፣ ስለዚህ የሚናገሩ ሰው ዳዕዋ ላደርግ ብለህ ስታስፈቅድ አንዳንድ ቦታ እሺ ዳዕዋ ታደርጋለህ፣ ስለ ሰላት፣ ስለ ዘካ፣ ስለ ሌላ አንድ የሆነ አንዳንድ ነገር የሚጠር ስለ ጾም ከዚህ ንቅንቅ እንዳት ተብሎ አንድ ጊዜ ፈቃድ ተፈቀደ እዚህ መስጂድ ማለት ነው። ከዛ በኋላ እንግዲህ እንዳጋጣሚ ዳዕዋ የሚያደርገው ወንድማችን ደግሞ ስለ ሰላት ሲያነሳ ሰላትን አስመልክቶ እንግዲህ ሰላት ማለት መስፈርቶች አሉት። የመጀመሪያው ወደ ሰላት ከመግባት በፊት ንያ ነው። ንያ ለሁሉም ኢባዳ ወሳኝ ነው። ስለዚህ ንያ ደግሞ በምላስ ኖይቱ ምናምን ማለት ቢድዓ ነው። ይኸው ከርዕስ ወጥተሃል፣ በቃ ከርዕስ ወጥተሃል ማለት ነው። አያችሁ፣ ኖይቱ ምናምን ካልክ ቢድዓ ነው ስትል ከርዕስ ወጥተሃል። ምን ማለት ነው? አትንካ አለ ቢድዓን ማለት ነው። አያችሁ፣ የሚስማማቸውን ነገር ብቻ ከሸሪዓው መተግበር። ስለ ሰላት፣ ስለ ዚክር ንገረን። ዚክር ስናደርግ ምን ያህል አጅር እንደምናገኝ፣ በጀማዓ ሰላት ምን ያህል አጅር እንደምናገኝ አይደል እንዴ? ይሄን ንገረን። ግን እንደዚህ ብቻ ነው የቁርአን ዳዕዋ? ይሄ አይኖርም እንዳልኩ እያልኳችሁ እንዳይመስል። የቁርአን ዳዕዋ የሙእሚኖች መመሪያ የሆነው ቁርአን ዳዕዋው ምን አለበት? ልብ በሉ። ማስጠንቀቂያ አለበት፣ ማጓጓያ ማባበያ አለበት። ስለ ጀነት ብዙ የሆኑ የሚያጓጉ ነገሮች አሉ። ስለዚህ ማስፈራሪያም አለበት። ከሽርክ ማስጠንቀቂያ አለበት። ከሙናፊቆች ማስጠንቀቂያ አለበት። ከሰው ማስጠንቀቂያ አለበት። ፈህዘሩሁም ተጠንቀቅ። ምን የማስጠንቀቂያ ዳዕዋ ስለ ሰው ምናምን አታንሳ። ስለምን እናውራ? ስለዚህ በቃ እዚህ በቃ ሰዎችን እንደዚህ ይሄ ዳዕዋ ከየት የመጣ ነው? ቁርአን ውስጥ ያለው ታህዚርስ፣ ማስፈራሪያውስ፣ ማስጠንቀቂያውስ ይሄ ሰው ያስደነግጣል። አላህ ያደረገው ዳዕዋ መጀመሪያ ምን ይመስላል ብለህ ቁርአንን አለበለዚያ ቁርአንን የተወሰነውን ለኛ የሚስማማንን ማህበረሰቡ በብዛት የሚፈልገው አይነት ዳዕዋ እንዲሆን ገብታችኋል። ከፈለግን በግማሹ አምነን በግማሹ ያላመንነው። ስለዚህ የቁርአን ሁሉም ዳዕዋ ማባበያ አለው፣ ማጓጓያ አለው፣ ማስፈራሪያ አለው፣ ማስጠንቀቂያ አለው፣ ተህዲድ፣ ተህዲር፣ ተኽዊፍ አለው። ይሄ ሁሉ ተርጊብ፣ ተህሪብ፣ ተርሂብ አለው። የቁርአንን ዳዕዋ በትክክል ማየት ያስፈልጋል። እንደዛ ከሆነ በትክክል ቁርአንን ተከተለናል ማለት ነው። አለበለዚያ ግን እንደ ሙናፊቆቹ የሚስማማቸውን ነገር ወደፊት የማይስማማቸው ነገር ሲሆን ቆይ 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 ይሄን አትንከው፣ ይሄ ነገር እንዳይነሳ የምንልበት ዲን ዲን አይደለም። هذا دين المنافقين፣ ይሄ ሙናፊቆች ዲን ነው። እሺ إلى قوله تعالى ብለው ጨረሱ። ስለዚህ هذه كلها في المنافقين አሁን የጠቀስንላችሁ ሁሉ አረ የተጠቀሰው ብቻ መሰላችሁ? ያልተጠቀሰው ብዙ ነው። ሙናፊቆች ውስጥ ያሉ ባህሪያቶች ናቸው። وهي እነዚህ አንቀጾች አሁን ያሳለፍናቸው ቢድዑ ዓሸረተ አያተን 10 ምናምን አንቀጾች ናቸው። 13 አካባቢ አንቀጾች ናቸው። ቀውሉሁ ኢብኑ ሸኹ ማለት ነው በርባሃሪ ምን ማለታቸው ወዩኽፊ الكفر بالضمير ኩፍርን በውስጡ ይደብቃል ማለታቸው ካፊር ማለት ነው። ማዕናሁ ማለት ما يضمره في القلب ቀልብ ውስጥ ይደብቃል ኩፍርን ማለት ነው። ሙናፊቅ ይሄን ሁሉ ሲሰራ ያው ቀልብ ውስጥ ኩፍርን ደብቆ ነው። የሙናፊቆች ባህሪ ይሄ ብቻ አይደለም። እንድንጠነቀቀው እንደው የተወሰነ ጠቀስ ጠቀስ አደርጋለሁ አዲስ ርዕስ ከምጀምር ማለት ነው። የሙናፊቆች ባህሪ አንደኛው ሙስሊሞችን መፈታተን ነው። አሁን ከጠቀስነው ውስጥ ሊኖር ይችላል ላይኖርም ይችላል። እንዲሁ ከኢብኑ ቀይም ሲፋቱል ሙናፊቂን መዳሪጁ ሳሊኪን የምትለው ኪታብ ላይ የተጠቀሰ ነው። አዛን ካለ ደግሞ ምንም ማድረግ አይቻልም። የመጀመሪያው ሙስሊሞችን የመፈታተን ባህሪ አላቸው። ሁሌ ለሙስሊሞች ፊትና ናቸው፣ ሰላም አይሰጡም፣ ረብሸኞች ናቸው። ሁሌም ስራቸው የፈተና ስራ ነው የሚሆነው። የትኛውም ጉዳይ ላይ ፈታኞች ናቸው ሙእሚኖችን። አላህ ይህንን ደግሞ ዝቷል። ሌላኛው ባህሪያቸው ቁርአንና ሐዲስን ወህይን ለመተው የተስማሙ ናቸው። ወህይን ለመተው እና በስሜታቸው ለመሄድ የተስማሙ ናቸው። ቅድም እንዳልኳችሁ አንድ ሰው ዲናዊ የሆኑ ተግባራትን ሲተገብር ሸሪዓዊ መረጃን እየተጠቀመም ይሁን እያልተጠቀመ ምንም ማለት አይደለም። የመሰለውን እየተናገረ የመሰለውን እየሰራ መሄዱ እነሱ ጋር ምንም ማለት አይደለም። ሙእሚን ጋር ግን እንደዛ እመሰራው የሚሄደው የማወራው ነገር ከሸሪዓ ጋር ይሄዳል አይሄድም ብሎ ይፈትሻል። ለምን አላህ ፊት ይተሳሰባል። ሙናፊቆች ግን ነብዩ ሰለላሁ ዐለይሂ ወሰለም ሰርተውታል አልሰሩትም እሱ ሌላ ጉዳይ ነው። እንዲህ የሚል ሰው የለም። ብለውታል አለ እሱ ሌላ ጉዳይ ነው። ሸሪዓው ላይ ይቻላል አይቻልም እሱ ሌላ ጉዳይ ነው። እንዴት ሌላ ጉዳይ ነው? ከዛስ ምንድነው የኛ ጉዳይ? እንግዲህ ዲናዊ ጉዳዮችን ተወው እሱንና የሸሪዓውን ጉዳይ ተወውና እንደዚህ የሚል ሰው አልሰማችሁ? የሸሪዓውን ጉዳይ ቁርአን ሐዲስ የሚለውን ተወውና እሺ ትተነው ከዛ በምን ልንዳኝ ነው? እና ዲናችን ማን ነው? ስለዚህ ሙናፊቆች አንዱ ባህሪያቸው ቁርአንና ሐዲስን ችላ ማለት ምንም ማለት አይደለም እነሱ ጋር ማለት ነው። የሸሪዓ የሆኑ አስተምህሮቶች እነሱ መካከል እየጠፉ እየወደሙ እያዩዋቸው ዲን አልኢስላም እየወደቀ ማለት የኢስላም አስተምህሮት በሙስሊሞች መካከል እየወረደ እየወደቀ ሰዎች ከዲን እየራቁ እያዩ ምንም አይመስላቸው። ሙናፊቆች ሙእሚኖች ያሳስባቸው እንዴት ሊሆን ይሆን ነው? ምንድን ነው የሚሆነው? እየተማረ ነው እየተማረ አይደለም? የዲናችን ጉዳይ ካፊሮች ይሄን እየሰሩ ነው፣ ዲናችን ላይ ይሄን ያህል ከይድ አለ፣ ያሳስባቸዋል ሙእሚኖች። ሙናፊቆችስ ምንም አይመስላቸው። ሌላኛው ባህሪያቸው የቁርአንና የሐዲስን መረጃዎች እንደ አሸንጉሊት ንጉስ ታውቃላችሁ? አሸንጉሊት መንግስት፣ አሸንጉሊት መንግስት ማለት ስሙ በታፔላ ላይ አለ፣ መድረክ ላይ ከሌ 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 የሚባሉት ማዕረጉ ይነገርለታል። ግን ጉዳዩን የሚፈጽመው የሚያሽከረክረው ሀገሪቷን የሚሆን ያንን አስተዳደር ሌላ ሰው ነው። ቁልፉ ሌላ ሰው ነው። ቁርአንና ሐዲስ ሙናፊቆች ጋር እንደዚህ ነው። ታፔላ ላይ ነው። ቁርአን ማለት መመሪያችን ነው ይላል። በሐዲስ ነው የምንመራው ይላል። የሚተገብሩት ግን ስሜታቸው ነው። የሚተገብሩት ግን ተረት ተረት ነው። ዲናቸውን የመሰረቱት ግን በመናም ነው፣ በህልም ነው። ቁርአን ማለት ዲን ብሎ ማለት ይላል። ዲን ብሎ ማለት የአላህን سبحانه وتعالى ትእዛዝ በነብዩ መንገድ መፈጸም ነው። አይነ የት አለ የታፔላ? የአላህን ትእዛዝ በነብዩ صلى الله عليه وسلم መንገድ መፈጸም ከሆነ ሙሉ ተግባሩን እዛ ውስጥ ማየት አለብህ አይደል? የአላህን ትእዛዝ በነብዩ መንገድ ብቻ ቢድዓ አይሰራም ማለት ነው አይደል አባባሉ? የአላህን ትእዛዝ በማን መንገድ? በረሱል صلى الله عليه وسلم ብቻ መንገድ። ስለዚህ ቁርአንና ሐዲስን ምንድን ነው የሚያደርጓቸው? ታፔላ መድረክ ላይ ብቻ ስማቸውን የሚያነሱ፣ ናፊዝ የሆነው ፈጻሚ የሆነው አቅም power ያለው ግን በእነሱ እንቅስቃሴ ውስጥ ወይ መናማቸው ነው ወይ ሰዎች ያበጁላቸው መስመሮች ናቸው ወይ ደግሞ ተረት ተረት ነው። ሁሌም ዲናቸውን የገነቡት በሌላ ነገር ነው። ግን القرآن دستورنا ይላል። ቁርአን መመሪያችን ነው ብለው ያወራል የሙናፊቆች ማለት። ስለዚህ እኛ ወሬያችንም ተግባራችንም ቁርአንና ሐዲስን ነው የምንከተለው ካለን በተግባር ማሳየት አለብን አይደል እንዴ? ተግባራዊ ስናደርገው ስሜታችንን በመካከላችን በሚፈጠሩ ጭቅጭቆች የእኛን ፍላጎት እያለን እኛ ግን آمنا بالله አምነናል፣ በአላህ በቁርአንም አምነናል ልንል አይገባም። ሌሎችም ባህሪዎች አሏቸው። ለማንኛውም አሁን ተመልሰን ወደዚህ ርዕስ አንመጣም። ባለፈው ያልኳችሁ ሲፋቱል ሙናፊቂን በድምፅ ወስዳችሁም ቢሆን አዳምጡ። ኪታቡ አለ። ኪታቡን ይዛችሁ ባህሪዎቻቸውን በደንብ ታውቃላችሁ ኢንሻአላህ ተዓላ። የድምፅ record የዚህ ደግሞ ኪታብ record የተቀራበት ረመዳን ጋር አለላችሁ። ሙሉ ኪታቡ ወይም ትንሽ የሚቀረው ሊያልቅ ማለት ነው። አንድ ቀን ይቀራል። ረመዳን መውሰድ ትችላለህ።
الصلاة والسلام على نبي الأمين وعلى آله.